አባ ጴጥሮስና ሌሎቹም ቅዱሳን ከመላው ዓለም ተሰባስበው እግዚአብሔር በፈቀደላቸውና በመረጣቸው ልክ በኢትዮጵያ ለ30፣ 40፣ 50 ዓመታት በላይ እየኖሩ ይገኛሉ። ከመላው ዓለም ከግብጽ፣ ከጀርመን፣ ከሩሲያና እንዲሁም ከተለያየ የዓለማችን ክፍል እግዚአብሔር በምን አይነት ታምር ይዟቸው እንደመጣና ወደዚህ ቦታ እንዴት እንደመጡ አጫውተውናል። እማሆይ መባጽዮን በእናታችን እማሆይ ተማርያም ይፍሩ በኩል ይህንን ሐሳብ አጋርተውናል። በበረሃው ሚስጥር በሚል ጽሑፋቸው ላይ ይህንን እስከ መጨረሻው ታደምጡ ዘንድ እጋብዝኳችሁ። ሰላም በመላው ዓለም የምትገኙ ውድ የዳና ሚዲያ ተከታታዮቼ፣ ይህንን ዳና ሚዲያን በማጋራት ለመላው ዓለም share በማድረግ ቤተሰብ ኃላፊነታችሁን ተወጡላለሁ። ይህንን ድንቅ እውነት ለዓለም ትመሰክሩ ዘንድ like ና subscribe እያደረጋችሁ ጀምሩ። በግራና በቀኝ እንደ ስጋ መስቀያ ሜንጦ ያቆሙትን እንጨት እጃቸውን አንስተው የያዙትና ከጉድጓዳቸው ወጡ። ሰውነታቸው አልቆ ቆዳና አጥንታቸው ብቻ የቀረ እጅግም አረጋዊ አባት ሽው የሚል ነፋስ ይዟቸው የሚሄድ እስኪመስል ድረስ ስጋቸው ከሰውነታቸው አልቋል። ለእርቃናቸው መሸፈኛ የለበሱት ከበግ ፀጉር የተሰራ ባና አልቆና ሳስቶ ለስሙ ነው ላያቸው ላይ ያለው። እንደዛ አጥንታቸው ብቻ ቀርቶ ያላቸው ጥንካሬና ወዘና እጅግ ያስገርማል። እኛ አባት የግብጽ ተወላጅ ናቸው። ወደ ኢትዮጵያ ጸጋ እግዚአብሔር መርቶ ያመጣቸው ከ36 ዓመታት በፊት እንደሆነ ይነገራል። ይህን ያህል ዓመታት በዚሁ ሁኔታ፣ በዚሁ በረሃ፣ በዚሁ ሚስጥራዊ ሁነት በሚፈጠርበትና በሚከሰትበት የእግዚአብሔር ልዩ ልዩ ማዳኛና የእግዚአብሔር ታምራት በምድራችን ላይ ይታሰባል፣ ይፈጠራል፣ ይከሰታል ብሎ ለማመን ከሚከብዱ ጉዳዮች አንዱና ዋናው የሆነው ይህ ቅዱስ ቦታ ላይ ይኖራሉ። እማሆይ መላ አካላቸውንና ጥንካሬያቸው አስገርሟቸው ይበልጥ አፍጠው ይመለከቷቸው ጀመረ ይላል ታሪካቸው። እኛ አባት አባ ጴጥሮስ ይባላሉ። ወደ እማሆይ ቀረብ ብለው እናቴ አይዞት አይፍሩ፣ ጌታ በበረሃ ያሉትን እንዲጎበኙ እንደፈቀደሎ ታውቃለሁና ይምጡ እናቴ ይከተሉኝ ብለው ወደፊት ተራመዱ ይላል ታሪካቸውን የጻፉት እማሆይ። እማሆይም ቃል ሳይተነፈሱ ተከተሏቸው። አባ ጴጥሮስ አንድ አካባቢ ሲደርሱ አንድ የጭራሮ በር ከፈቱና ወደ ውስጥ ዘልቀው እማሆይን አስገቡ። እማሆይ ጭራሽ ግራም ተጋቡ። ወደ ሰማይ፣ ወደ መንግስተ ሰማይ፣ ወደ ሌላ አካል፣ ወደ ሌላ ሀገር የወጡ መሰላቸው። ያ የገቡበት ዋሻ ውስጥ ነፍስና ስጋን በሚያለመልመው መዓዛ ታውዷል። አትክልቱ፣ አበባው፣ በውስጥ ያሉ ለምለምና ሳር እዛም በላይ የሆኑ እጅግ የሚያስደንቁና የሚያስገርሙ በሕሊናችን ስናስባቸው መንግስተ ሰማያትና ገነት እንዲህ ይመስላሉ እንዲህም ያክላሉ ብለን የምንገምታቸው ያክል እኒህ ውብናም አስገራሚ ቦታዎች ገብተው እጅግም ተደነቁ፣ እጅግም ተገረሙ። ከዚህም በፊት በዓይኖቻቸው አይተዋቸው የማያውቁት እጅግ ውብ የሚያማምሩ አዕዋፋት፣ ለዓይን የሚማርኩ የአበባ ዘሮችና ልዩ ልዩ ፍሬ ያላቸው ዛፎች ብቻ በዚህ ምድር ላይ ይህንን የመሰለ ማራኪ ቦታ አለ ብሎ ለማሰብ ፍጹም የሚያዳግትን ነገር እያዩ ይገረማሉ፣ ይደነቃሉ። ይህ የሚሆነውና እየተከሰተ ያለው በእኛይቱ ኢትዮጵያ በስውራኑ በቅዱሳኑ እንዲሁም በእግዚአብሔር ቸርነትና ረድኤትነት በክብርና በሞገስ የሚኖሩት የቅዱሳን ሀገር ውስጥ ገብተው ነው። በዚህ አይነት እንጨት ወይ ድንጋይ ተሰራ ተብሎ ሊገለጥ የማይችል እጅግ ውብና ማራኪ የሆነ ቤተክርስቲያንን ሲመለከቱ እጹብ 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 ይሉ ጀመረም። የሚያንጸባርቅ ክንፍ ያላቸው በቤተ ክርስቲያን ዙሪያና በመላው ግቢው ወዲህና ወዲያ እያሉ ሲከንፉ ብርሃናቸው ቦታውን ከፀሐይ የበለጠ ብርሃን የሚያጎናጽፉ አዕዋፋትም እጅግ የሚገርሙ የሚያስደነግጡ እጅግም ውብና ማራኪ የሆኑ የሚያንጸባርቅ ክንፍ ያላቸው እኒያ አዕዋፋት በዓይኖች አይቼ በጆሮዎችም ሰምቼም አላቅም ይላሉ እማሆይ። በየአትክልቱ ስርና በየቤተ ክርስቲያኑ ቅጽርና ዙሪያ ውስጥ እንደ ምሰሶ ተተክለውና አይነ ልቦናቸውን ወደ ሰማይ ሰቅለው ነፍስና ስጋን በሚያለመልም ዝማሬ እንዳንድ ቃል ተናጋሪ ሆነው ሲያዜሙ ሰማያዊ መላኮች እንጂ ምድራዊ ሰዎች የማይመስሉ የእግዚአብሔር ጸጋና በረከት መንፈስ ቅዱስ በመካከላቸው የመላ ሰዎችን እመለከት ጀመረ ይላሉ እማሆይ። እማሆይ ፍጹም በሕይወት ኑረው በዓይነ ሥጋ የሚያዩ እውነትም ሆኖ የሚዳሰስና በኢትዮጵያ ምድር ላይ እንዲህ አይነት ታምር አለ ብሎ ለመገመት የሚያዳግት ነገር መመልከቻቸው እጅግም አስደንግጧቸው እጅግም አስገርሟቸው ይመለከቱ ጀመረም። አባ ጴጥሮስ በመስቀላቸው ነካ አድርገው እናቴ አይዞት፣ ይህ የምታዩት ሁሉ ህልም ሳይሆን እውን ነው። እግዚአብሔር በሐዋርያትና በነቢያት በቅዱሳንና በጻድቃን በእነርሱም ለታመንና በእነርሱም ስራ ውስጥ ለኖረ ይህንን ግብርና ይህንን ቅዱስ ስራ ለፈጸመ ሁሉ እንደ አይነት ጸጋ ከዚህም የበለጠ ጸጋን ይሰጣል። ይህ ለእግዚአብሔር ጥቂቱ ነው ብለው ፈገግ አሉ። ጌታ ለወዳጆቹ ከዚህም በላይ ያደርጋል ብለው ቀጠሉ። እነዚህ የምታዩቸው አብዛኞቹ ከእስራኤል፣ ከግብጽ፣ ከሩሲያና ከጀርመን ከልዩ ልዩ ገዳማት ተመርጠው የመጡ ቅዱሳን አባቶች ናቸው። እግዚአብሔር መረጣቸው፣ እግዚአብሔር ፈለጋቸው፣ እግዚአብሔር ሰበሰባቸው። እግዚአብሔር አንድ አድርጎ ወደ ምድረ ኢትዮጵያ አሰባሰባቸው። እናንተ እስራኤላውያን እንደ ኢትዮጵያውያን አልሆናችሁልኝም የሚለው ቃል በእኒህ የተፈጸመ ይመስል ኢትዮጵያ በዓለም ላይ ካሉ ሀገራት ሁሉ የተመረጠች ሀገረ እግዚአብሔር እንደሆነች እሙን ነውና የኒህን ቅዱሳን የኒህን ቡሩካን የኒህን ጻድቃንና የኒህን ክቡራን ሕይወት ወዲህ ወደ ኢትዮጵያ ምድር ተሰብስበው ቀሪ ዘመናቸውን እንዲኖሩ እግዚአብሔር ባወቀም በነፋሳትና በደመና ጭኖ እዚህ ቦታ ሰበሰባቸው። ኢትዮጵያ ውስጥም እኛይቱ ምድር የኛ ዘመን እውነትም የኛ ዘመን ታሪክ እጅግም ውብና ድንቅ የሆነ እግዚአብሔር ዛሬም አለ ዛሬም ይሰራል ተብሎ ምስክር ሊሆኑ የሚችሉ እውነታዎች እኒህ ከሩሲያና ከጀርመን ከእስራኤልና ከግብጽ የመጡ በእግዚአብሔር የታመኑ እግዚአብሔርን ያመኑ በእርሱም የተመረጡ ከግብጽና ከእስራኤል ከሩሲያና ከጀርመን ከዓለም ካሉ ልዩ ልዩ ገዳማት ሁሉ ተመርጠው የመጡ ናቸው ብለው ቀጠሉ። ፈጣሪ በየዕለቱ ይችን ቅድስት ሀገር ሳይባርካት አይውልም። ምናልባት ሕዝቦቿ አስቀይመው በደል ሰርተው በክፋትና በተንኮል እርስ በርሳቸው የሚያልቁባትና ደም የሚፋሰሱባት ብትሆን እንኳ የእግዚአብሔር የቸርነት ምድር ዛሬም ድረስ በቅዱሳን በንጹሐን በክቡራን ይጎበኛል። ፈጣሪ በየዕለቱ ይችን ቅድስት ሀገር ይባርካታል፣ ያስባርካታል አሉም። ከሀገራት ሁሉ የተመረጠች የቅዱሳን ሀገርና የቅዱሳን መንደር ነችና እግዚአብሔር ከመላው ዓለም እኒህን በዓይኖች የምትመለከቻቸውን እጅግ በእግዚአብሔር የተወደዱ አባቶቻችንን ለእኛም በረከት የሆኑ ዘንድ ሰበሰበን ሰበሰበን አሉ። እንደ ኢትዮጵያ ቅዱሳን የሚፈልቁባት ሀገር በዚች ምድር የትስ ይገኛል? አሉ እኒህ አባትም። እኒህ አባ ጴጥሮስ ግብፃዊ ናቸው። ከግብፅ መጥተው ስለ ኢትዮጵያ እንዲህ ይመሰክራሉ፣ እንዲህም ይላሉ። ለዚህ ነው ሀገሪቱ በሰላሙ ላይ የምታድሩ። እንደ ሰዎቹ ክፋትና ተንኮል፣ እንደበዛባት ኃጢአትና እንደሚሰራባት ደባና ሴራ ሁሉ ኢትዮጵያ ከጠፋች ድሮ ነበር የምትጠፋው ማለታቸው ነው። እናቴ ይህ የምታዩት ቦታ ጌታ ለኢትዮጵያ ከሰጠው በረከት አንዱ ቦታ ብቻ ነው። በጣም ብዙ ብዙ የተቀደሰ በረሃ አለም። ብዙ በስውር የሚኖር ስጋዊ ዓይን የማያየው፣ ስጋዊ ልቦና የማይመረምረው፣ ስጋዊ መቃተት የማይረዳው በእግዚአብሔር ቸርነትና በጎነት በቅዱሳን ምልጃና ረዳትነት ብቻ ሰዎች የሚረዷቸው ቅዱሳን በኢትዮጵያ ምድር አሉ። እኒህ ቅዱሳን ቦታዎች ዛሬም አሉ። ኢትዮጵያ ገዳማት፣ በረሃዎች፣ ጋራና ሸንተረሯ ሁሉ የቅዱሳን ቤት ጥላና ከለላ መኖሪያ ቤታቸው ነው አሉ እኒህ አባት። ግብፃዊው አባት ስለ ኢትዮጵያ ገዳማትና አድባራት እየመሰከሩ እናቴ ታላላቅ ከተሞች ኃጢአት የሚሰራባቸው የኃጢአት መናሪያዎች ይመስላሉ፣ እንዲህም ይሆናሉ ብለው ይገምታሉ ብለው ቀጠሉ። ግን እዚህ ካሉ አብዛኞቹ ከነዛ ከተማ ተመርጠው የመጡ ቅዱሳን ናቸው ብለው ቀጠሉ። እዛውም ዓለሙን መስለው እዚህ በረሃ ካሉት የበለጠ በንጽህናና በቅድስና የሚኖሩ ብዙ ቅዱሳን እኮ አሉ። እግዚአብሔር ምድርን ያለ ጠባቂ፣ ሀገርን ያለ ርስት ተቀባይ፣ ሕዝብንና ምዕመንን ያለ አደራ አይተውምና ዛሬም ድረስ ከሰው ተሰውረው ተሸሽገው እንዲሁ ልውሳነ ሥጋ መስለውና ዘንጠው በዓለም ውስጥ ይኑሩ እንጂ እግዚአብሔር የወደዳቸው እነርሱም የወደዱት፣ እግዚአብሔርን የመረጡ እርሱም የመረጣቸው፣ እግዚአብሔር የተገዙ እግዚአብሔርም በእነርሱ ልክ የወደዳቸውና ለክብር ያበቃቸው ታላላቅ ሰዎች በምድራችን ላይ አሉ ብለው ቀጠሉ። በተለይ አዲስ አበባ ከተማ በአጥፊው ልክ ቅኖችና በቅድስና የተሞሉ በርካቶች አሉ አሉኒ አባት። ስለዚህ ይቺ ሀገር አባት ልጆቹን ሲያጠፋ የሚቆነጥጠውን ያህል ጌታም ከሱ ፍቃድ ወጥተው ወደ ጥፋት የሄዱትን ትንሽ መከራና ቅጣት ቢያመጣም እንኳ ኢትዮጵያ የከፋ መከራ የማያገኛት ለዛ ነው። ለሺህ ዘመናትና ዘመናት ራሷን ጠብቃም ድንበሯንና ሀገሯን ሕዝቧንና ምዕመኗን ቤተክርስቲያኗም ሳይደፈር በጠላት ሳይወረርና ሳትመዘበር የቆየችው እውነትም የሕዝቡ ጥንካሬ እንዳለ ሆኖ የቅዱሳን ረዳትነትና ጸሎት እንደሆነ ሁሉም ይወቀው ብለው ቀጠሉ። እናቴ እነዚህ የምታዩቸው ሁሉ ከየሀገሩ ወደዚች ቅድስት ሀገር የሰበሰባቸው ጌታ እግዚአብሔር ነው። የእኔን ጸሎትና ልመና የት አድርጎ ነው ጥላ ከለላ የሆነችውን ሀገር ክፉ የሚያገኛት? እችን ቅድስት ሀገር ቅዱሳን የሚኖርባትን ክፉ እንዳያገኛት ይለምናሉ እንለምናለን አሉና እማሆይን ይዘው ወደ ውስጥ ዘለቁም። እጅግ ይገርማል፣ እጅግም ይደንቃል። ይህ ለበርካቶቻችን ተስፋ ለቆረጥነውና ልንወድቅ ለተዛመምነው ሁሉ ድጋፍ የሚሆነን በእውነቱ የተስፋ ቃል ነው። በእኛይቱ ኢትዮጵያ በእኛይቱ ምድር ከአስፋልት ባሻገር በተራራና ሸንተረሩ በገደላ ገደሉና በየዱሩ በየገዳማትና አድባራቱ በቅድስናና በንጽህና እግዚአብሔርን እየለመኑ ስለ ሀገርና ስለ ሕዝብ የሚኖሩ ቅዱሳንና ስውራን ዛሬም ድረስ አሉ። እማሆይ ይህን እያዩ ይገረማሉ፣ ይደነቅማሉ። የእግዚአብሔርን ድንቅ ስራም እያዩ የእግዚአብሔርም እውነት እየመሰከሩ ቀጠሉም። መጎብኘታቸውንና ማየታቸውን እግዚአብሔር ፈቅዶላቸዋልና የኒህን ቅዱሳን ሕይወት እየጎበኙ ይዞራሉ። ሁሉን እየተዟዟሩ እኒህ አባት አሳዩአቸው። እማሆይ በሚያዩትና በሚሰሙት ነገር ከመገረም ከመደነቅ የእግዚአብሔር ስራ እጹብ ድንቅ ከማለት በቀር ቃል መተንፈስ አልቻሉምና በውስጣቸው የእግዚአብሔርን ታምርና ድንቅ ስራ ይመሰክራሉ። ከሰርክ ጸሎት በኋላ ከወተት የነጡ ርግቦች በአፋቸው የተለያዩ ቅጠሎችና ፍሬዎችን ይዘው እየበረሩ ወጡና እማሆይ ባድናቆት ሲመለከቱት ወደ ነበረው ወደ አንድ አባት ሂደው ቆዩና አባቴ እኒህ ርግቦች ወዴት ነው የሚሄዱት ብለው ጠየቁም። በፍርሃት አቀርቅረው አባ ጴጥሮስ እኒህ ርግቦች በበረሃ ውስጥ ላሉ ቅዱሳን ምግብ አመላላሾች ናቸው ብለው ቀጠሉ። ስለዚህ ጌታ እንዳዘዛቸው ለታዘዘለት ያደርሳሉ አሉም። በቀን በቀን ያደርሱላቸዋል አሉማ ወይ እንዳቀረቀሩም እጅግ ከመገረም ከመደነቅ ባሻገር ጥያቄያቸውን እያቀረቡም እሱ ፈጣሪ እንዳዘዛቸውና እንደታዘዘላቸው በቀን በቀንም የሚሰጡ አሉ። በሶስት ቀንም በሳምንትም በወርም አንዴ የሚሰጡ አሉ። እሱን የሚያውቀው እሱ ፈጣሪ ብቻ ነው አሉ አባ ጴጥሮስም። ግብፃዊው አባትም ከግብፅ ወደ ኢትዮጵያ የመጡት በምንኩስና ለበርካታ ዓመታት በኢትዮጵያ ገዳማት ከስውራኑ ጋር የኖሩት ታላቁ አባትም እነዚህ ነጫጭ ነብርና አንበሳ ስራቸው ምንድን ነው አሉ እማሆይ። ሰውስ አይተናኮሉም አሉ ቀጥለው እየጠየቁ። አይ እናቴ፣ እዚህ በረሃ ውስጥ የሚተናኮል ምንም ነገር የለም። ሁሉ ሰላማዊ ነው። ሁሉ በፍቅር ነው የሚኖረው። የእግዚአብሔር መንፈስ ካለም አዳም ሲገዛና ሲነዳቸው የነበሩ አራዊት፣ አናብስትና አናብርት ዛሬም ለሰዎች እንዲሁ በፍቅር ከሆነ እግዚአብሔር ባዘዛቸው መሰረት ይታዘዙናል። ቢተናኮሉትም አንዳችም ነገር የለም። እነዚያ አንበሶችና ነብሮች አገልግሎታቸው ውሃ ቀድተው ለደካማ ያቀርባሉ እንጂ ፈጣሪ ወደሱ በክብር የጠራውን በሞት ሲለይ መቃብር በመቆፈርና የቅዱሳን አስከሬን ተሸክሞ መቃብር ጋር በማድረስና በመቅበር እንዲሁም ቅዱሳን ካንዱ ወደ አንዱ ለተልኮ ሲሄዱ አብሮ በመጓዝ መንገድ በመምራት ያገለግላሉ። ልክ እንደ ቤት እንስሳ ማለት ናቸው አሉም። በገድላትና በታምራት የአባታችን የነ አቡነ ሳሙኤልና የሌሎች ቅዱሳንን የነ አባ ገብረ መንፈስ ቅዱስን ታምርና ታሪክ በገድልና በድርሳናት የተነገረውን እውነት በዓይናቸው በእኛ ዘመን ያዩት እማሆይ በመገረምና በመደነቅ እጅግም የእግዚአብሔርን ድንቅ ስራ ያስተውሉ ጀመረ። እማሆይ አድናቆታቸው እጅግም ግሩምና ድንቅ የሆነው የፈጣሪ ስራ እየገረማቸው ከአቅም በላይ ሆኖባቸው እንዲህ እያሉ መጠየቅ ጀመሩ። አባቴ ሆይ ቅዱሳኑ ወዴት ይሄዳሉ? ብለው ጠየቋቸው። ፈጣሪ ወደ አዘዛቸው ሁሉ ይሰማራሉ። አንዳንዴ ከተማን ለመባረክና መልእክት ለማድረስም ተመርጠው ይላካሉ። ለምሳሌ ከጳጉሜ 1 ጀምሮ እስከ መስከረም 2 ድረስ ይህ የምታየው ቅዱስ ሁሉ በየከተማውና በየሀገሩ ዳር እስከ ዳር ተልኮ ሀገሪቱን ዳር እስከ ዳር ባርኮና ቀድሶ ወደ በዓቱ ይመለሳል። ታዲያ ይህንን ሲያደርጉ የተፈቀደለትና የተመረጠ ካልሆነ በቀር ማንም ሊያያቸውም አይችልም። በስውር ተልከው በስውር ፈጽመው በስውር ወደ በዓታቸው ይመለሳሉ እንጂ አሉ በመገረም እማሆይ እየሰሟቸው። ዋናው ከተማ ገብተው ጉራንጉሩንና ጋራ ሸንተረሩን ምድሪቱን ሁሉ ባርከው ቀድሰውም ይወጣሉ። እኒህ የምታያቸው አንበሶችና ነብሮች እነዛም ልዩ ልዩ አዕዋፋት ሳይቀሩ ከእያንዳንዱ ጋር አብረው ወጥተው ይመለሳሉ ብለው ቀጠሉ። እናቴ ፈጣሪ የኢትዮጵያ ምድር እንዲህ በደጋጎች ላይ አድሮ ይባርካታል አሉ ፊታቸውን በደስታ ጸዳል እያበራም። እማሆይ እምባቸው ያለ ፈቃዳቸው እየተንዠቀዠቀ ካቀረቀሩበት ቀና አሉና አባቴ መቼም የኢትዮጵያ ሀገር ሰፊ ነውና ዳር እስከ ዳር ሂደው ባርከው ቀድሰው የሚመለሱት በምንድን ነው? በምንስ መጓጓዣ ነው? አሉ እማሆይ። ነገሩ ሁሉ ከአቅማቸው በላይ ሆኖ ስለረቀቀባቸው ለመረዳት እየሞከሩ፣ አይ እናቴ ለእግዚአብሔር አየሩና ነፋሱ ደመናው ሁሉ ገንዘቡም አይደል? ስለዚህ እሱ በፈቀደ ሁኔታ አድርሶ ይመልሳቸዋል። ይህ የእሱ ረቂቅ ምስጢሩ ነው። ማን ሊያቆመው? ማን ሊመረምረው? ማንስ ሊያውቀው ይችልና አሉ በትህትናም። አባቴ ይህንን ሁሉ አበባና ፍራፍሬ ይህንን ሁሉ እጽዋት እንደዚህ እንደ ጥሩ አትክልተኛ አሳምሮ ያበጀው ማን ነው? አሉ እጅግ እያስደነቃቸው ነገሩ ውብና እጅግ ማራኪ አካባቢን በመመልከታቸው። ይህ የፈጣሪ እጅ ጥበብ እሱ የሰራው ነው። ከሱ ሌላ ባለቤትም ተንከባካቢም የለውም። ወዳጆቹም እንዲሁ በለመለመ መስክ ያኖረ ፈጣሪ በምን ቃል ማመስገን ይቻል ይሆን? እናቴ ስራው ጥበቡ አእምሮ ከሚያስበው በላይ እኮ ነው አሉ። እሳቸውም በአድናቆት ወደ አትክልቱ እየተመለከቱ ይህ በምድራችን በሀገራችን ኢትዮጵያ እየሆነ ያለ ታምር ነው። ትናንት አይደለም፣ ታሪክ የሰነደው በመረጃና በማስረጃ ያልተረጋገጠ እውነት አይደለም። ይህ በእኛ ምድር ላይ ያለ በእኛ ዘመን ላይ የተፈጠረ ያለ እውነት ነው እንጂ። አሁን እማሆይ መባ ጽዮን ያዩትን በዓይኖቻቸው አይተው በጆሮአቸው የሰሙትን እጅግ ረቂቅ የሆነውን የእግዚአብሔር አጠራር፣ የእግዚአብሔር ታምር፣ ድንቅ የሆነ የቅዱሳን አኗኗር፣ እጅግ ምስጢራዊ የሆኑ በበረሃ የሚኖሩ የቅዱሳን ተጋድሎና እግዚአብሔር እጅግ ረቂቅ የሆነው የመንፈስ ቅዱስ አጠራርን ሁሉ ተመልክተው እርሳቸው ለእኛ በሚመጥን መልኩ ለአንባቢና ለአድማጭ ለተመልካች እንዲደርስ ብለው በእማሆይ እህተ ማርያም ይፍሩ ዘደብረ ወገግ በኩል በበረሃው ሚስጥር በሚል ጽሑፋቸው ላይ አቅርበውልናል። ይህንን እውነት ሁላችሁም ትሰሙት ታደምጡት ዘንድ ጋብዛችኋለሁ። መጽሐፉን ብታገኙትና ብታነቡት ለእናንተም ለሕይወታችሁ ስንቅ ለመንገዳችሁ ሁሉ አብሪ ኮከብ ይሆናል ብዬ አምናለሁኝ። ይህ እውነት ነው። ይህ ድንቅ የሆነ የእግዚአብሔር አጠራር ነው። ለበርካቶቻችን ለዛልነው ለወደቅነው የእግዚአብሔርን አሰራር የሚያስተምረን፣ የሚያጠነክረንና የሚያበረታን፣ ወደፊት የሚያስጉዘን፣ ሙሉ ተስፋን የሚመላብን እጅግም እውነት የሆነ እጅግም ታምር የሚባል እጅግም አስደናቂ ነገር ነው። ውድ የዳና ሚዲያ ተከታታዮች፣ ይህንን እጅግ የሚገርመውን እግዚአብሔር አጠራር የቅዱሳንን ምስክርነት እንዲይዤላችሁ ቀርቤያለሁ። ዓለም ይስማው ያድምጠው። ይህንን ታምር ይህን ድንቅ ነገር ዛሬም በኢትዮጵያ ምድር የሚፈጠርና የሚከሰት የቅዱሳኑ አባቶቻችን እውነትና የጽድቅ ስራቸው ኢትዮጵያ እውነትም የክርስቲያኖች ደሴት መባሏ የሚያረጋግጠውን ታምር እንዲያቀረብኩላችሁ ለሰዎች አጋሯቸው። Like ስታረጉት፣ share በማድረግም ቤተሰብ ኃላፊነታችሁን ስትወጡ ለመላው ዓለም የመድረስ የመዳረስ ሁኔታዎች ይፈጠራሉ። በሌላ ሐሳብ በሌላ ፕሮግራም እስክንገናኝ ድረስ ፕሮግራሜን እዚህ ላይ ቋጫለሁኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉ፣ ሰላም ሁኑልኝ። ሰላም።